ይስጥልኝ፣ እንደምን ዋላችሁ? በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች በሙሉ፣ ዛሬ ይዤላችሁ የመጣሁት ታሪክ የሐዋርያው ቅዱስ ማቴዎስን ታሪክ ነው። ማቴዎስ ማለት ህሩይ እምጸብሃም ማለት ነው። ግብር ከሚያስገብርበት ቦታ መርጦታልና። አንድም ማቴዎስ ማለት ስጦታ ሀብተ እግዚአብሔር ማለት ነው። ቁጥሩ ከ12ቱ ሐዋርያት ሲሆን አባቱ ዲቁ እናቱ ከሩትያስ ይባላሉ። ነገዱ ከነገደ አሴር ነው። በቅዱስ ማርቆስ ወንጌል ግን እልፍዮስ ተብሎ ተጠርቷል። ወኀሊፎ እምህየ ርእዩ ለሌዊ ወልደ እልፍዮስ እንዲል የቅዱስ ማርቆስ ወንጌል ምዕራፍ 2 ከቁጥር 19። እልፍዮስ የዲቁ ሌላኛ ስሙ ሲሆን ማቴዎስ የመጀመሪያ ስሙ ሌዊ ነው። ቅዱስ ማቴዎስ በገጸ ብእሲ ይመሰላል። ወልደ ዳዊት ወልደ አብርሃም እያለ ይጽፋልና። ማቴዎስ በቀራጭነት ስራ ተሰማርቶ በቅፍርናሆም ከተማ ግብር እየሰበሰበ ወደ ገሊላ ባህር በሚወስደው መንገድ ዳር ሱቅ ከፍቶ የሚኖር አንድ ሀብታም ሰው ነው። ጌታ ኢየሱስም ሲያስተምር ጠጋ ብሎ ተከተለኝ አለው። ቅዱስ ማቴዎስም ድሆችን በነፃ የሚመግብ ድውያንን የሚፈውስ ሲያገኝ ተገርሞ የቀራጭነት ስራውን ትቶ በቤቱ ለኢየሱስና ለቀድሞ ጓደኞቹ ግብዣ አደረገ። የቅዱስ ማቴዎስ ወንጌል ምዕራፍ 9 ከቁጥር 9። ከዚህም በኋላ ጌታውንም ተከትሎ ወጣ። ሀገረ ስብከቱ ፍልስጤም ናት። ለማስተማር ከከተማ በር ሲደርስ አንድ ወጣት አገኘና ወደ ከተማው እንዴት እንደሚገባ ጠየቀው። ያ ወጣትም ወደዚህ ከተማ ራስህንና ጺምህን ሳትላጭ በእጅህም ዘንባባ ሳትይዝ አትገባም አለው። በዚህ ነገር ሲጨነቅ ያ ወጣት ማቴዎስ ብሎ ጠራው። ስሜን ማን ነገረህ አለው። እኔ ጌታ ኢየሱስ ነኝ፣ ስለዚህ እንዳዘዝኩህ አድርግ አለው። ማቴዎስም ራሱና ጺሙን ተላጭቶ በእጁም ዘንባባ ይዞ ገባና ከካህነ ጣዖቱ ከኤርሚስ ጋር ተገናኝቶ ገብቶ ተቀመጠ። ከዚያም አንተ ወንድሜ ይህ ጣዖት አጵሎን በየው እጅ እያለው የማይዳስስ፣ እግር እያለው የማይራመድ፣ ዓይን እያለው የማያይ፣ አፍ እያለው የማይናገር፣ ጆሮ እያለው የማይሰማ ለምን ይሆን እያለ ሲያነጋግረው ወዲያውኑ አምደ ብርሃን ተተከለና ማዕድ ተሰራ። ማቴዎስም አምላኬ እንደዚህ ገባሬ ተአምር ነው አለው። ኤርሚስም እስከ ቤተሰቡ አምኖ ተጠመቀና ቤተ ጣዖቱን አቃጠሉት። ንጉሱም ሰምቶ ተበሳጨና ማቴዎስና ኤርሚስን በእሳት ቀጠቃቸው። ጌታችንም ከእሳት አዳናቸው። ከዚህም በኋላ ንጉሱ እንዴት አድርጎ እንደሚያሰቃያቸው ሲያወጣ ሲወርድ ልጅህ ሞተ ብለው ነገሩት። ያን ጊዜ ማቴዎስ ለምን ወደ ጣዖቶች እንዲያስነሱልህ አትለምንም አለው። ወይቤ እፎ ይክሉ አማልክት አንሥኦ ዘሞተ እንዲል ንጉሱም አማልክት የሞተ እንዴት ያስነሳሉ ብሎ መለሰለት። ማቴዎስም በእኔ አምላክ ብታምን ግን ሙት ያስነሳል ቢለው በአንተ አምላክ የኔ ልጄ ከሞት ከተነሳማ በአንተ አምላክ አምናለሁ አለው። ያን ጊዜ ጸልዮ አስነስቶለት ንጉሱና የሀገሩ ሰዎች በሙሉ አምነው ተጠመቁ። ከዚህም በኋላ ቅዱስ ማቴዎስ በተለያዩ ሀገሮች በፍልስጤም፣ በፋርስ፣ በኑቢያ፣ በአረቢያ፣ በኢትዮጵያ፣ በህንድ፣ በመቄዶንያ፣ በጥርጣግና በሀገረ ካህናት እየተዘዋወረ ወንጌልን ሰብኳል። ቅዱስ ማቴዎስ ወደ ኢትዮጵያ መጥቶ ከበርተሎሜዎስ ደቀ መዛሙርት ጋር ወንጌልን እንዳስተማረ የቤተክርስቲያን ተገናኝቶ ወንጌልን እንዳስተማረ የቤተክርስቲያን ጸሐፊዎች ሶቅራጥስና የቤተክርስቲያን ታሪክ ጸሐፊዎች ሶቅራጥስና ሩፊኖስ ጽፈዋል። ቅዱስ የሀገራችን ሊቃውንትም እነ ባይላይ ጋረ ፀሐይ ተክለ ሃይማኖት በትግራይ ምዕራብ በአድዋ አውራጃ ልዩ ስሙ ናጽር በተባለ ቦታ ማስተማሩን ይናገራሉ። ከዚህም በኋላ ምዕመናን በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳል ብለው ወንጌሉን ጻፍልን አሉት። እርሱም ቀላውዲዮስ ቄሳር በነገሰ በመጀመሪያው ዓመት ጌታ ባረገ ስምንተኛው ዓመት ሲፈጸም ዘጠነኛው ሲጀምር በፍልስጤም ቋንቋ በዕብራይስጥ ጀምሮ በህንድ ጨርሶታል። ወንጌሉ ጌታችን ከመወለዱ እስከ ስቅለቱ ያለውን የጌታችንን ታሪክ ያካትታል። ከዚህም ያካትታል። ጌታችንም ስለ መንግስተ ሰማያት የሰጠውን ትምህርት በአምስት ታላላቅ ክፍሎች አያይዞ ያቀርበዋል። ወንጌሉ ከሌሎች የሚሰፋ ሲሆን 28 ምዕራፍ አለው። ቅዱስ ማቴዎስ ከዕለታት በአንድ ቀን በደመና ተነጥቆ ብሔረ ብፁዓን ገብቷል። ጌታችን 144,000 ሕፃናትና 144,000 ሕፃናትና መላእክት ከበውት ወደ እነርሱ ሲመጣ ተመልክቶ በዚያ ያሉ ምዕመናንን አስተምሮ አጥምቋቸዋል። ለዚህም ዞሲማስ የተባለ ቄስ ምስክር ሆኗል። በምድረ አይሁድ የአይሁዳውያንና የአረማውያንን ትምህርት በመቃወም ድውያንን ሲፈውስ፣ ሙታንን ሲያስነሳ በማየታቸው የሀገሩ ሰዎች ወደ እስር ቤት ጣሉት። በዚያም አንድ እስረኛ ሲያዝን ሲጨነቅ ተመልክቶ ለምን ታዝናለህ? አለው። ጌታዬ ባለጸጋ ነው። በመርከብ እየተመላለስኩ እነግድ ነበረ። ከንግድ ስመለስ መርከቤን ማዕበል ተነስቶ አሰጠመብኝ አለው። እርሱም ተናዶ ለእስር ዳረገኝ አለው። ቅዱስ ማቴዎስም ከባህር ዳርቻ ወርቅ የተሞላ ከረጢትና መርከብህን ከጥቂት ቀን በኋላ ታገኘዋለህ፣ ጌታም ሊቀጣ ይመጣል፣ ያን ጊዜ ወስደህ ስጠው አለው። እንዳለውም አገኘ። ባለጸጋውም ሊቀጣው መጣ። እስረኛውም ጊዜ እንዲሰጠው ለመነውና ወደ ባህር ወርዶ መርከቧን ከነሙሉ ዕቃዋ ስትንሳፈፍ አገኘና አስረከበው። ባለጸጋውም የሆነውን ሁሉ እንዲነግረው ጠየቀው። ማቴዎስ መርከቤን እንደማገኝ ነገረኝ፣ እንዳተናገረውም አገኘኋት አለው። የት ይገኛል አለ። በእስር ቤት ወንጌልን እየሰበከ ታገኘዋለህ አለው። ባለጸጋውም ቅዱስ ማቴዎስን አስጠርቶ ከነቤተሰቡ የክርስትና ሃይማኖት ትምህርትን በመማር አምኖ ተጠመቀ። በዚህ ታምርም ብዙዎች አመኑ። ወሬውም በከተማ ተዳረሰ። መኮንኑም በሰማ ጊዜ ተቆጥቶ ራሱን በሰይፍ እንዲቆርጡት ስጋውንም ለሰማይ ወፎች እንዲጥሉት አዘዘ። ባለወጎችም አንገቱን በሰይፍ ቆርጠውታል። በዛ የነበሩ ምዕመናንና ባለጸጋውም ስጋውን በክብር አሳርፈውታል። የቅዱስ ማቴዎስ በረከት ይደርብን፣ አሜን።